ገጣሚ እንዲሁም ባለቅኔ የሆነው በጎጃም ክፍለ ሀገር ማንኩሳ በተባለች የገጠር ቀበሌ የተወለደው የጨቅላነት እድሜውን በቅጡ ሳያጣጥም ወደ ደብረ ማርቆስ ያመራው፣ በዚያም የመጀመሪያና ሁለተኛ ደረጃ ትምህርቱን የተከታተለው ወጣት ባለቅኔ በእውቀቱ ስዩም ማን ነው? ስራዎቹስ እንዴት ያሉ ናቸው? 190 ዓመተ ምህረት የተወለደበትን ቀዬ ለቆ ወደ አዲስ አበባ የመጣውና የዩኒቨርሲቲ ትምህርቱን በዚሁ ዓመት የጀመረው በእውቀቱ በሳይኮሎጂ የመጀመሪያ ዲግሪውን አግኝቷል። በአዲስ አበባ ዩኒቨርሲቲ ቆይታውም የጀማሪ ስነ ጽሁፍ ስራዎችን በሳምንት አንድ ቀን በዩኒቨርሲቲው በሚዘጋጅ ፕሮግራሞች ላይ ያቀርብ ጀመር። እንዲህ እንዲህ እያለ ራሱን ሙሉ በሙሉ ወደ ስነ ጽሁፍ ህይወት ከተተ። በአንድ ወቅት ሸገር ካፌ በተሰኘው በመዓዛ ብሩ በሚቀርብ የራዲዮ ፕሮግራም ላይ እንዴት ነው በስነ ጽሁፍ መኖር አይከብድም ተብሎ ለተጠየቀው ሲመልስ በስነ ጽሁፍ ብቻ መተዳደር ይከብዳል፣ ኢትዮጵያ ውስጥ አንባቢ የለም ብሎ መልሶ ነበር። ይልቁንም የጓደኞቹ የሙያ አጋሮቹ ድጋፍና እርዳታ በህይወት እንዳኖረው ተናግሯል። በእውቀቱ ስዩም ማህበረሰባዊ ሀያሲ ነው። በዚህ ረገድ እንደሱ ጎልቶ የወጣ በዚህ ዘመን የለም ማለት ይቻላል። ባህልን፣ ሃይማኖትን፣ ወግ እንዲሁም ቀኖናን፣ ትውፊትን የሞገተበት መንገድ ያየበት ጥግ ከሌሎቹ ደራሲያን ላቅ ባለ መልኩ ነው። በእውቀቱ ስዩም አንዳንዶች አላጋጭ፣ አንዳንዶች አሿፊ፣ ፌዘኛ፣ የተቀሩት ደግሞ ለባህልና ሃይማኖት ንቀት ያለው አፈንጋጭ አድርገው ይቆጥሩታል። በተለይ በተለይ የሃይማኖትና የባህል እንዲሁም ተቆርቋሪ ነን በሚሉ የቀኖና አስጠባቂዎች ብዙ ተግዳሮት ገጥሞታል። ባህልና ሃይማኖትን ቁልቁል ይመለከታል፣ ታሪክን ያንጓጣል በሚሉ ሰዎች እስከ ዱላ ተዳርጓል። እርሱ ግን በዚህ ሁኔታ ሳይሸነፍ ለዘመን የሚመጥን፣ ለታሪክ የሚሆን፣ ለትውልድ የሚተርፍ ስራዎችን ዛሬም ያቀርባል። በእውቀቱ እጥር ምጥን ባሉ የግጥም አጻጻፍ ዘይቤው ይታወቃል። አንዳንዶች ማንነቱን በሁለት ከፍለው ያዩታል። ግጥም ሲጽፍ ሌላ ሰው፣ ልብ ወለድ ሲጽፍ ወይም መጣጥፍ ሲጽፍ ሌላ ሰው ይሉታል። ገጣሚና ባለቅኔ በእውቀቱ ስዩም ኗሪ አልባ ጎጆዎች በተሰኘው የግጥም መድብሉ ስለ ገጣሚነት የሚከተለውን ሐሳብ አስፍሮ ነበር። ግጥም የህያው ስሜቶች ምስክርነት እንደሆነ እናምናለን። ምናባዊ መገለጥ እንደሆነ እናምናለን። ለአያቶቻችን ከመለኮት ጋር የሚያገናኝ መሰላል፣ ለአባቶቻችን የአብዮት ሰይፍ የሚመስል ሞረድ ለኛ ፍለጋ መሆኑን እናምናለን። ያልተንዛዛ ለቅሶ፣ ያልተቆረፈደ ተረብ፣ ያልተዝረከረከ ፍልስፍና መሆኑን እናምናለን። ለገጣሚ ብቻ የተሰጠ መክሊት እንደሆነም እናምናለን። ገጣሚም ያላረገዘውን የሚያምጥ፣ ያላማጠውን የማይወልድ፣ ያልወለደውን የኔ ብሎ የማይጠራ እንደሆነ እናምናለን። በጭብጨባ ብዛት የማይለመልም፣ በእርግማን ብዛት የማይከስም እንደሆነ እናምናለን። ከሁሉ በላይ ለዘመዶቹ ወይም ለሰው ልጆች የሚገደው ልባም እንደሆነ እናምናለን፣ አምነንም እንጽፋለን ይላል ወጣቱ ባለቅኔ። አዎ፣ በእውቀቱ ለሰው ልጆች የሚገደው ልባም ገጣሚ ነው። ለዚህም ነው እንዲህ ብሎ የተቀኘው። በሀገሬ ሰማይ ስር ሰው ጠኔ ገፍትሮት ሲወድቅ በመደዳ፣ የአሜሪካ ንስር ለአንዲት ስኒ ሆዱ በጋን እያስቀዳ፣ እዚያ ማጣት ዕዳ፣ እዚህ ማትረፍ ዕዳ፣ እዚያ ባዶ ሞሰብ፣ እዚህ ሙሉ ገንዳ፣ ከቶ ለምን ይሆን የአፍሪካ ሕፃናት በዳቦ የሚያለቅሱ፣ የወተቶች አዋሽ የእርጎ ሚሲሲፒ በበዛበት ዓለም ጤዛ የሚልሱ እያለ ስለ ሰው ልጅ ያለውን ጥልቅ መረዳት እንዲሁም መሪር ሐዘን ይገልጽልናል። በመቅረጽ ድምፅ አሰናድቶ ለጥበብ አፍቃሪያን እንካችሁ ካላቸው እንዲሁም በመጽሐፍ ከከተባቸው ስራዎች ሀገርም ሆነ ትውልድ ብዙ ሊማሩበት ይችላሉ። የማይጠቅመንን አሽቀንጥረን ጥለን መልካም የሆኑትን እንድናጎለብት በስራዎቹ ጎትጉቶናል። ከነዚህ ስራዎቹ መካከል ጉባኤው የተሰኘ መጣጥፍ ለአብነት ተጠቃሽ ነው። በእውቀቱ የማህበረሰብ ሀያሲ ነው፣ የታሪክም ቀራጭ ነው። እንቶ ፈንቶውን ትቶ በወጉ በምክንያት እንድንኖር ሰብኳል። የአስተሳሰብ አድማሳችን እንዲሰፋ የተቻለውን አድርጓል። ከደመነፍሳዊ ምረት ወደ አእምሯችን እንድናመዝን፣ ከዘልማድ ወደ እውቀት እንድንሻገር ተማጽኖናል። በእውቀቱ ትላንትን አርቆ ያየ፣ ነገን በጥልቀት የመረመረ ወጣት ባለቅኔ ነው።
አንዲት ገጽ በማትሞላ ግጥሙ ሶስት ትውልድን ሲገልጽ ተመልክተናል። ነዋሪ አልባ ጎጆዎች ይህን ይነግረናል። በሁለት ስንኝ ግጥሙ ሕይወትን የሚያክል ግዙፍ ነገር እንዲህ ያለ ያስቃኘናል። ጋን ከጀርባ ወድቆ ገል ሆኖ ቀጠለ፣ ከመሰበር ወዲያም ሌላ ህላዌ አለ። በእውቀቱ ስዩም በራሪ ቅጠሎች፣ ኗሪ አልባ ጎጆዎች፣ መግባትና መውጣት፣ ክንፋም ህልሞች፣ የእሳት ዳር ሀሳቦች፣ እንቅልፍና እድሜ እንዲሁም ከአሜን ባሻገርና የማለዳ ድባብ የተሰኙ የልብ ወለድና የስነ ግጥም መጽሐፎችን ከእውነተኛ ታሪኮቹ ጋር አዛምዶ ለህዝቡ አቅርቧል። እንዲሁም ደግሞ በመቅረጸ ድምጽ ያስቀራቸው ስራዎቹ የብዙ ሰዎችን ቀልብ እንደሳበ ዛሬም አለ። ከነዚህም ውስጥ ለአብነት ያህል የሚከተሉትን ይጠቀሳሉ። ጉባኤው፣ ጦር አውረድ፣ ባሻ ደምሴ፣ በምርጫ ለምን ተሸነፈ፣ ላገባ ነው ዋና ዋናዎቹ ናቸው። በ2008 ዓመተ ምህረት ባሳተመው ከአሜን ባሻገር በተሰኘው መጽሐፍ ባልተለመደ መልኩ አዲስ የታሪክ አረዳድ እንዲኖረን አድርጓል። በተለይ በዚህ መጽሐፍ ከቀረቡት ስራዎች ውስጥ ሚኒሊክ ከማን ጋር ተወዳድሮ ነው የጭካኔ ቁንጮ የሆነው በሚል ርዕስ ያቀረበው ጽሑፍ እጅግ አስተማሪና ሚዛናዊ የሆነ የታሪክ አረዳድ እንዲኖረን ያደረገ ነው። በእውቀቱ በዚሁ ከአሜን ባሻገር በተሰኘው መጽሐፍ ከገጽ 40 ላይ እንዲህ ይለናል። ሲግመንድ ፍሩድ አንብቤ ከሃይማኖት ጋር ፍቺ ፈጸምኩ ብሎ ሃይማኖት የለሽ መሆኑን እንቅጩን ይነግረናል። የዘመን ሞገድ ያላከሸፈው ኢትዮጵያዊ ወጣት ባለቅኔ፣ እውነተኛ የጥበብ ሰው ምንም እንኳን ይህን ያህል ዘመን ጥሬ ቤቴን፣ ኪሴን፣ ልቤን ስፈትሽ ነበር የሚለው ቃል ነው የተረፈኝ ቢልም የአምባገነኖች ቁጣ፣ ጭፍራ ባለጊዜዎች ድንፋታና ውክቢያ ሳያሸንፈው ለፈጣሪ ተቆርቋሪ ነን ባዮች የቤተ መቅደስ ተሟጋቾች ሴራና ተንኮል ሳያርበተብተው ለሰው ልጅ ያለውን ልባም ፍቅር ሳይሰስት አጋርቷል። ፈጣሪ ሞግቷል። ስለ ሰው ልጅ የሚገደው ደራሲና ገጣሚ በእውቀቱ ስዩም ትውልድ የሚገባውን ስፍራ ባይሰጠውም ታሪክ ግን ለዘላለም